ሶስት ፈጣን መረጃዎችን ወደ እናንተ እናደርሳለን።
ለሚዲያው ለምንም ፍጆታ ጥሩ አይደለም። በዚህ ሰዓት
ምን የሚመጣ ነገር አለ?
ቆይ ደሩ።
አትሌት ደራርቱ ቱሉ ከኃላፊነቷ ለመልቀቅ ማሰቧን ተናገረች። ከፓሪስ በኋላ ለመጀመሪያ ጊዜ ቀነኒሳ በቀለ ለሕዝቡ አንድ ነገር ብሏል። ብዙዎች የተቀባበሉት ነው። የቀነኒሳን ጉዳይ ወደ እናንተ ይዘን መጣ። በሶስተኛ ደረጃነት የኢትዮጵያ አየር መንገድ ስለተነሳው የእሳት አደጋ መግለጫ ሰጥቷል። ሶስቱንም መረጃዎች ወደ እናንተ እንዲያከታትዬ አቀርባለሁ። አሚዲያ ላይ ናችሁ። በአጭር ጊዜ ውስጥ ተቀባይነት እንዲያገኝ share በማድረግ፣ like፣ subscribe በማድረግ እያገዛችሁን አብሮነታችሁን እየገለጻችሁልን ስለሆነ እጅግ በጣም እናመሰግናለን። ወደ መጀመሪያው እንንደርደር። በውድድሩ ጉዳት ቢያጋጥመኝም የሀገር ፍቅር ስሜት ርቀቱን እንድጨርስ አስደርጎኛል ብሏል ቀነኒሳ በቀለ ከፓሪስ በኋላ ለመጀመሪያ ጊዜ ተናገረ። በፌስቡክ ገጹ ላይ እንዲህ በማለት ለሕዝቡ ይህንን ጽፏል። በፓሪስ 2024 ኦሎምፒክ በማራቶን ውድድር ጉዳት ቢያጋጥመኝም የሀገር ፍቅር ስሜት ርቀቱን እንድጨርስ አስደርጎኛል ሲል አትሌት ቀነኒሳ በቀለ ገልጿል። አትሌት ታምራት ቶላ ባሸነፈበት የፓሪሱ የማራቶን ውድድር ላይ የተሳተፈው ቀነኒሳ በቀለ በማህበራዊ ትስስር ገጹ በማራቶን ውድድሩ 10 ኪሎ ሜትሮችን ከሮጥን በኋላ የጡንቻ መሸማቀቅ እንዳጋጠመኝ እገልጻለሁ ብሏል። ከ15 ኪሎ ሜትር በኋላ ሩጫውን ለማቆም አስቦ እንደነበረ ገልጾ ነገር ግን ለሀገሬ ያለኝ ፍቅር ህመሙን ችዬ ርቀቱን እንድጨርስ አድርጎኛል ብሏል። ኦሎምፒክ ሜዳሊያዎችን ማሸነፍ ብቻም ሳይሆን ጽናትና ቁርጠኝነት የሚታይበት መድረክ መሆኑን የገለጸው አትሌቱ አሁን ላይ ሕክምና እየተደረገለትና የተሻለ ጤንነት ላይ እንደሚገኝም አሳውቋል። በማራቶን ድጋፍ ለሰጡት ቤተሰቦቹ፣ ጓደኞቹ፣ ለኢትዮጵያውያንና ለዓለም አቀፍ ደጋፊዎቹ ምስጋና አቅርበዋል። ወደ ሁለተኛው ዜና እንንደረደራለን። ጀግናው አትሌት ደራርቱ ቱሉ ከኃላፊነቷ ለመልቀቅ ማሰቧን ጠቁማለች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በቀጣይ ከኃላፊነት ለመልቀቅ ማሰቧን በዛሬው ዕለት በብሔራዊ ቴሌቪዥን በነበረ ዝግጅት ላይ በቀጥታ አሳውቃለች። በፓሪሱ ኦሎምፒክ ውድድር ለጠፋው ውጤት የኢትዮጵያን ሕዝብ በድጋሚ ይቅርታ ጠይቃለሁ ስትል ረዳት ኮሚሽነር ደራርቱ ቱሉ በንግግሯ ስትናገር ተደምጣለች። ከኃላፊነት ትልቀቅ የሚል አስተያየት እየተደመጠ ስለመሆኑ ሀሳቧን የተጠየቀችው ደራርቱ ቱሉ የኢትዮጵያን አትሌቲክስና ሕዝብ የሚጠቅም ከሆነ ሕይወት ከመስጠት ጀምሮ ምንም ከማድረግ ወደኋላ አልልም ብላለች። ኃላፊነትን በተመለከተ የአትሌቲክ ፌዴሬሽን ምርጫን በቀጣይ ጥቅምት ወይም ህዳር ወር ላይ ነው። አዲስ ፊት ታያላችሁ ብዬ አስባለሁ። ህዝብ ከጠየቀ በደስታ ነው የማደርገው በማለት ተናግራለች። ውድ የሀገራችን ህዝቦች፣ የአሚዲያ አድማጭ ተመልካቾች፣ ይሄ ሁለተኛውን ደራርቱ ቱሉን የሚመለከተውን ዜና ወደ እናንተ ስናቀርብ ጠዋት ላይ በኢትዮጵያ ቴሌቪዥን በቀጥታ ሲተላለፍ የነበረውን የዩቲዩብ ገጽ ላይ ስላለ ገብታችሁ ማየት ትችላላችሁ። በዛ ጉዳይ ላይ እንግዲህ በጣም በርካታ የሆኑ ጉዳዮች ተነስተዋል። አትሌቲክሱ ከዚህ በኋላ መስተካከል አለበት፣ ሎስ አንጀለስ ነገ ነው በሚል መርሃ ግብር ኢትዮጵያ ቴሌቪዥን በጣም መልካም የሆነ ጉዳዮች እንዲነሱ በር ከፍቷልና ምስጋና ይገባዋል። ትልልቅ ሀሳቦች ተነስተዋል። የመንግስት አካላትም በስፖርት ውስጥ እንዲገቡ በተደጋጋሚ ተጠይቋል። እንግዲህ በስልጣን ላይ ያሉት እነ ዶክተር አሸብርን ጨምሮ እነ ደራርቱ ቱሉ ሌሎችም ተወቅሰዋል። በፕሮግራሙ ላይ እነ ሲጠበቁ የነበሩት በተደጋጋሚ ክስም ሲያቀርቡ ሲናገሩ የነበሩት እነ ሻለቃ ኃይሌ ገብረስላሴን እነ ገዛኸኝ አበራ አልተገኙም። ያልተገኙበት ምክንያት እስካሁን ድረስ በስነ ስርዓት በትክክለኛ መንገድ አልተገለጸም። ነገር ግን ለምን እንደቀሩ በእነዚህ ሁለት ቀናቶች ውስጥ ምላሽ ይሰጣሉ ብለን እናስባለን። ምናልባት በግል ጉዳይ ባለመመቻቸት ሊሆን ይችላል፣ ወይም ደግሞ ቀደም ሲል ክስ መስርተዋል። የኦሎምፒክ ጠበቃዎች ተሰብስበው ክስ መስርተዋል። በዛ ላይ እንግዲህ የነ ሻለቃ ኃይሌ ገብረስላሴ፣ መሰረት ደፋር፣ እነ ዮሚፍ ቀጀልቻ፣ ሌሎችም እነ ሰለሞን ባረጋን ጨምሮ ምስካሪ ሆነው ተመዝግበዋል። ክሱ እንግዲህ ሂደት ላይ እንዳለ የምናውቀው ጉዳይ ነው። ስለዚህ ምናልባት ከሱ ጋር በተያያዘ ነው የቀሩት የሚል አንዳንድ ጭምጭምታዎችን እያደመጥን ነው። ነገር ግን ትክክለኛው መረጃ ሲደርሰን ለምን በዚህ ጉዳይ ላይ በቀጥታ ስርጭቱ ላይ አልተገኙም የሚለውን ወደ እናንተ ይዘንላችሁ የምንቀርብ ይሆናል። ውድ አድማጭ ተመልካቾቻችን፣ ይህም ብቻም ሳይሆን ሌላም እንዲሁ የተለያዩ ነገሮች ሲነሱባት ነበረ። በተለይ በድብቅ የተቀረጸው የድምፅ፣ አንድ ጋዜጠኛ በድብቅ ድምጿን ቀርጾ ነበረ ጥያቄዎችን እየጠየቃት፣ ይሄም ጉዳይ ወደ ውጭ ወጥቶ ነበረ። እስቲ ለሴኮንድ የተቀረጸውን ይህንን ድምፅ አድምጣችሁ ሀሳብ አስተያየታችሁን እናንተ ከስር አስቀምጡ። እኔ ድምፁን አስቀምጬ ወደ ቀጣዩ ዜና እሸጋገራለሁ።
መጨቃጨቅ ለምን ያስፈልጋል? አሁን እዚህ ላይ ለምሳሌ ገዛኸኝ አሁን ማኩረፉ፣ ከፌዴሬሽን መውጣቱ፣ እንዲህ እንዲህ ክፍፍሉ መፍታት ነው ግድ። አሁን ለሚዲያው ለምንም ፍጆታ ጥሩ አይደለም። በዚህ ሰዓት
በቃ ምን የሚመጣ ነገር አለ?
ቆይ ደሩ፣ አሁን አንቺ እናት ነሽ አይደል? እውነት ለመናገር ማለት ነው ከአንቺ በላይ አንቀርብ፣ ማንንም እንቀርበው የለም። ግን አቅርቢውና ምንድን ነው ችግሩ ለምን አትይውም?
አሁን ቆይ ዮኒ፣ አሁን ሌላ ቦታ አትሂዱ።
ወደ ሶስተኛው ጉዳይ በቀጥታ እንሸጋገራለን። የኢትዮጵያ አየር መንገድ መግለጫ ሰጥቷል። እንደ አውሮፓውያን አቆጣጠር ኦገስት 16 ቀን 2024 ዓ.ም ጠዋት ከህንድ ሙምባይ ወደ አዲስ አበባ ለመብረር በዝግጅት ላይ ወደ ነበር አውሮፕላን የሚጫኑ ሻንጣዎችን ይዞ ወደ አውሮፕላኑ በመጎተት ላይ በነበረ ጋሪ ላይ ከተጫኑ ሻንጣዎች በአንዱ እሳት ታይቷል። ክስተቱ ጋሪው ከ ramp አካባቢ ወደ አውሮፕላኑ በመሄድ ላይ ሳለ እንደተከሰተ ተስተውሏል። ይህንንም ክስተት የተመለከቱ በሙምባይ ያሉት የደህንነት፣ የጸጥታና የእሳት አደጋ ባለሙያዎች እሳት የያዘውን ሻንጣ በመለየት እሳቱን በቁጥጥር ስር አውለዋል። አውሮፕላኑ አስፈላጊ ተጨማሪ የደህንነት ፍተሻ ከተደረገለት በኋላና አስጊ ነገር አለመኖሩ ከተረጋገጠ በኋላ በረራውን አካሂዷል። የሙምባይ ኤርፖርት ባለስልጣናት የሚመለከታቸው አካላት የክስተቱን ምንጭ በመመርመር ላይ በመሆናቸው ተጨማሪ መረጃ እንደደረሰን የምናሳውቅ ይሆናል። የኢትዮጵያ አየር መንገድ የስታር አሊያንስ አባል ይላል በመግለጫው። እንግዲህ የፌስቡክ ገጻቸውም ላይ ይህንን መረጃ እንደለቀቁት ወደ እናንተ እንዲሁ ከላይ እንደምታዩት ወደ እናንተ ይዘን መተን አስተላልፈናል። ውድ አድማጭ ተመልካቾቻችን፣ ሶስቱንም መረጃዎች ወደ እናንተ አከታትለን አቅርበናል። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። Like፣ subscribe ብቻም ሳይሆን share በማድረግ ለብዙዎች እያደረሳችሁ ገጻችንን ከፍ እያደረጋችሁ ስለሆነ ከፍ በሉልን በያላችሁበት ከአሚዲያ እንላለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል ይዘንላችሁ የመጣነውን ፈጣን መረጃዎች እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።
መጨቃጨቅ ለምን ያስፈልጋል? አሁን እዚህ ላይ ለምሳሌ ገዛኸኝ አሁን ማኩረፉ፣ ከፌዴሬሽን መውጣቱ፣ እንዲህ እንዲህ ክፍፍሉ መፍታት ነው ግድ። አሁን ለሚዲያው ለምንም ፍጆታ ጥሩ አይደለም። በዚህ ሰዓት
በቃ ምን የሚመጣ ነገር አለ?
ቆይ ደሩ፣ አሁን አንቺ እናት ነሽ አይደል? እውነት ለመናገር ማለት ነው ከአንቺ በላይ አንቀርብ፣ ማንንም እንቀርበው የለም። ግን አቅርቢውና ምንድን ነው ችግሩ ለምን አትይውም?
አሁን ቆይ ዮኒ፣ አሁን ሌላ ቦታ አትሂዱ።